መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ነው። Yeah, cover ላርግልሽ እያለሽ ነው። አዳምጪ፣ ተረጋጊ፣ ችግር የለውም። Calm down፣ ተረጋጊ። አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመኑ ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው፣ እኛ እንደዚህ ነው ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣትም
ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000ም ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የቤቴን ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ፣ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት።
ተናገረ።
እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የእኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
ኧረ እግዚአብሔር ነው በቃ
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና ሶስት መቶ ሺህ
No ፊራይ፣ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, no, no፣ እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ፣ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
መሲ፣ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም።
ይሄ ነው እኮ አቋማችን።
ጉድ ሰማችሁ ቤተሰብ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያላችሁ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ አዲስ መረጃ ይዤላችሁ መጥቻለሁኝ ማለት ነው። የቲጂ ጉድ ተአምር እየተጋለጠ ይገኛል ማለት ነው። እንግዲህ ድራማው ተጋለጠ። ሶስት መኪና እያላት መኪናዬን አልሸጥም ብላ ልመና የመጣች ጎበዝ። እንግዲህ ተመልከቱ፣ ተመልከቱ፣ ተመልከቱ።
ሶስት መኪና እያላት ማለት ነው ልመና እርዱኝ አለበለዚያ ላብድ ነው ብላ ጨርቋን ጥላ ልታብድ እየተነሳሳች ሴትዮ እንግዲህ ሶስት መኪና እያላት ልመና የሄደች እኛ ምን እንበል? እኛ የሰው ፊት እየገረፈን፣ የሰው ፊት እየገረፈን፣ ሽንት ቤት እያጠብን፣ ስንቱን ቆሻሻ እያጠዳን፣ እናንተ ቆሻሾች እየተባልን እየተሰደብን፣ የእነሱን ቆሻሻ እያጠዳን እኛ እናንተ ቆሻሻዎች እየተባልን እየተሰደብን ስንት እየተገረፍን የምናመጣው እኛ ምን እንበል? እኛ ምንም የሌለን እንኳን እሷ ሶስት መኪና እያላት መኪናን አልሸጥም ብላ ልመና የምትወጣ ሀልቅ እንደው ለዚቻው ምን ትሏት አላችሁ? በእውነት እናንተ እኔ ቃል የለኝም። እኔ አፈርኩ። እኔ በእሷ ነው ያፈርኩ ማለት ነው። እንዴ አንድ ሰው ችግር ይደርስበታል። ያኔ ከፍ ብሎ ዝቅ ይላል አይደል? ይሄ የታወቀ ነው። ዝቅ ያለ ከፍ ይላል። ማንኛውም ሰው ዝቅ ብሎ እንደቀረ አይቀርም፣ ከፍ ብሎም እንደቀረ አይቀርም። ይወርዳል፣ ይወጣል። መሰላል ነው፣ ጊዜ መሰላል ነው። ያወጣል፣ ይወርዳል ይባላል አይደል ተረቱ። እና አሁን ይቺ ለዚህ ለሴትዮ እንዘንላት ወይስ እንሳቅ ወይስ እናልቅስ? ምን እንበል? ለዚህ ለሴትዮ ምን እንበል? እንደኔ ግራ የገባው ማን ነው ግን? እንደኔ ግራ የገባው ማለት ነው። ሰሞኑን እንዳለም ይመጣልኝ ስለ እሷ ነው ማለት ነው። ጨርቋን ጥላ ራሷን እንደዚህ እያከከች ጭብርር ብላ ጅኒ መስላ ስትመጣ በጣም አሳዝናኝ ነበር ማለት ነው። እኔ ሙሉ ንብረቷ የወደመባት ምንም ባዶ የቀረች መስሎኝ ማለት ነው። አዝኛለሁ፣ ከልቤ አልቅሻለሁ በእሷ የተነሳ ማለት ነው። ግን እንዴት ሰው እንዴት አንድ ነገር ቢጠፋበት አንድ ነገር መቋቋሚያ ካለው ለምን ልመና ይወጣል? አታፍርም? አታፍርም? እኛም ልመና አልወጣን እንኳን እሷ ማለት ነው። ምን ትሏታለች ይችን ሴትዮ? ይቺ ሴትዮ እኔ ግን ማለት ነው የሆነ ተልእኮ ያላት ነው የሚመስለኝ ማለት ነው። ምክንያቱም የሆነ challenge ተሰጥቷት በጀርባዋ ይህንን ነገር ገንዘብ እንድሰበሰብላት ያደረጓት ሰዎች አሉ ብዬ ነው የማስበው እንጂ በጤናዋ አትመስለኝም። እንዴ ሶስት መኪና ያላት ልመና ምን አስወጣት እንዴ? ምንም የሌለው ልመና ያልወጣው ሰው ማለት ነው። ገንዘብ እንደው በሚዲያ የሚታፈስ መሰላቸው እንዴ? የመዳም ቅመሞች ናቸው ለዚህ ሁሉ ተጠያቂዎች ማለት ነው። ምክንያቱም እነሱ አፈር ዱሜ እየጋጡ እየሰሩ እርዱ በተባለው ቁጥር ቀድመው የሚገኙት እነሱ ስለሆኑ ምስኪኖች፣ አምስት የሌላቸው የሆነ ነገር መቋቋሚያ የሌላቸው ሰርተው ለእንትን ለልመና የሚደርሱ እነሱ ናቸው ማለት ነው። ግን አሁን ይችን ሴትዮ ምን ትሏት አላችሁ? ሚስኪን ያለቀስኩት ያዘንኩት ቆጨኝ እላችኋለሁ። ቆጨኝ እንዴ ሁለት አፍ ተናገርኩ፣ ሁለት አፍ አናገረችኝ ይቺ ሴትዮ። የእውነት ነው የምላችሁ። አይታችሁታል ይሄንን ቪዲዮ። ብር ይዋጣልኝ መኪናሽን ሽጠሽ አተካኪ ብትባላለች መኪናዬን አልሸጥም፣ ግን ብር ከዛ ያንን የተያዝኩበትን እዳዬን ተሰብስቦ እንዲከፈልላት ነው የምትፈልገው ማለት ነው። ተሰብስባ አሰባስባችሁ ክፈሉልኝ እንጂ መኪናዬን አልሸጥም ያለኝንም ማጥፋት አልፈልግም ትላለች ማለት ነው። ቢያንስ እንኳን አንዱን መኪና ሽጠሽ ዕዳሽን ክፈይ፣ በሁለቱ መኪና ይበቃሻል። ቆይ አንቺ ይሄንን ቪዲዮማ አድርሱልኝ ለእሷ። ቆይ እነዚህ ሶስት መኪናዎች እሷ እንደዛ አብዳ እንደዚህ ጨርቋን ጥላ ከሰውነት ወጥታ በቪዲዮ ላይ እንደምናያት ማለት ነው። ያለችበትን ደረጃ አናውቅም። እዛ በውስጥ በአካል ያለችበትን አናውቅም፣ ግን እኛ በሚዲያ የምናየውን ነው የምናየው አይደለም። እንደዚህ አብዳ ብስቁልቁል ብላ አብዳ ብትሄድ የእውነት ብታብዳ ይበለውና የእውነት ብታብዳ አሁን በጀመረችው መሄጃ ላይ በጀመረችው መንገድ ላይ ተጉዛ የእውነት ብታብድ ወይንም ደግሞ የሆነ ነገር ብትሆን እነዚህ ሶስት መኪናዎች ለማን ነው የሚሆኑት? ለማንም አይደል እንደ ጥላው የምትሄደው? እና ታዲያ እነሱን ሽጣ ከገባችበት ችግር ላይ መውጣት ነው የሚሻላት ወይስ በንብረት ላይ ንብረት ለመካብ ልመና መውጣት ሚዲያ ላይ መውጣት ነው የሚሻለው? አረ ልመናም እንደው የልመናም እኮ እንትን አለው ሰዎች። አረ ብዙ የፈጣሪ አለ ምን ጉድ ነው! እኔ እንደው አረ ድፍረቷ ድፍረቷ እከካም የሰው እከካም እከኪ ስትፈልጊ ዝም ብለሽ ታካለኝ እንዴ ደግሞ ሰው እኮ እንደው ኧረ ድሃ ይግደለኝ፣ የምር ድሃ ይግደለኝ። እናንተ ድሃ እኮ ቆራጥ ነው፣ የምር ድሃ እኮ ቆራጥ ነው። ኮራ ቀብረር ያለ ማለት ነው። በቃ እንዲህ ይህን ያክል ገንዘብ እያላት እንዴት ልመና ትወጣለች? እንዲህ ድሃ እኮ ቢቸግረው ራሱ ያሉትን ንብረቶቹን ያለውን ነገር አጥፍቶ በቃ በልቶ ያድራል እንጂ ራበኝ ጦሜን አደርኩ ብሎ ንብረት ገንዘብ እያለው ልመና አይወጣም። ኧረ ሀብታሞች ተው፣ ሰከን ረጋ በሉ እንዴ! ነገ ጧት ጥላችሁት ለምትሄዱ እንደዛ አትሆኑ፣ አትንገብገቡ።
ቲጂ ደግሞ እኔ የእውነት እንደዚህ ብስቁልቁል ብላ ሳያት፣ እንደዚህ እያለቀሰች፣ እንደዚህ እያለች እያከከች ሳያት ማለት ነው የእውነት ችግር ውስጥ የገባኝ ሙሉ በሙሉ ንብረቷ የወደመ ባዶ የቀረች ነው የመሰለኝ ማለት ነው። የእውነት ነው የምላችሁ፣ ባዶ የቀረች ነበር የመሰለኝ። አሁን ዛሬ እንደ ቁጭ ብለው live ላይ ሲያወሩ ስሰማ እንደ ሶስት መኪና እያላት ንብረት እያላት እርዱኝ እርዱኝ ብላ ሚዲያ ላይ ወጣች። አሁን ይሄ ምን ይባላል? ፈጣሪ ወይ ትዕግስቱን ስጠኝ። ተመስገን ጌታዬ፣ ጤናዬን ስጠኝ። እኔ አምላኬ ወይ ከአንተ በኋላ ምንም አልፈልግ፣ ጤና ብቻ ይስጠኝ። ወይኔ ወይኔ ወይኔ፣ ድሃ ይግደለኝ፣ የምር ድሃ ይግደለኝ። እንዴ ባለው ገንዘብ ኮራ ቀብረር ብሎ ፈጣሪውን አመስግኖ እኮ ነው ድሃ የሚኖረው። እናንተ የምር ፈጣሪውን አመስግኖ ነው የሚኖረው እኮ። ሀብታሞች ግን ዝንጥ ብለው እየኖሩ ትንሽ ነገር ከጎደለባቸው ፈጣሪ ጋር ይጋጫሉ። ከፈጣሪ ጋር ትግል ነው የሚገጥሙት ማለት ነው። በቃ ፈጣሪ ስንቱን እንደሚሉት ስንቱን እንደሚሉት ማለት ነው። ዝቅ ካለ ቦታ ከፍ አድርጎ ከፍ አድርጓቸው ትንሽ ተጎደለባቸው ያማርራሉ። ትንሽ ተጎደለባቸው ያዙ ይልቀቁኝ፣ አበርኩ፣ ሰከርኩ፣ ሞትኩ፣ ታነቅኩኝ፣ በቃ 30 መቀባጠር ድብን በይ ስትፈልጊ። ለእንደዚህ አይነትማ አናዝንም አናዝንም። የምር ድብን ትበል ስትፈልግ። ሆ ትናንት ሳለቅስ የዋልኩት ደግሞ ቆጨኝ። ቪዲዮዋን እያየሁ የተለቀቀውን አኳኋኗን ያንን ጅኒ ጠጉሯን እንደ እያከከች እንደ እያከከች እንደዚህ እየመነጨቀች ቪዲዮ ስትለቅ አዝኜ ወይኔ ፈጣሪ ሆይ ምን ታመጣብኝ ይሆን ብዬ አዘንኩኝ። ግን ተመስገን ጌታዬ፣ ተመስገን ጌታዬ። እኔ እንደው ኧረ ውይ ኧረ እኔ በቲጂ አፈርኩ። የምር ነው የምላችሁ አፈርኩ። ጭራሽ መጨረሻ ላይማ አፍራ ወጣች መሰለኝ። አፍራ ነው አርኪድ አፍራ ነው ወጣች። ሁለት ተፋናገረች። የምር እንደኔ አሁን ብዙ ልጆች አሉ የተደናገሩ ማለት ነው። ትናንት ሲያለቅሱ ሲያዝኑ ውለው ዛሬ ደግሞ በስድብ የሚያጥረገርጓት ልክ እንደኔ ማለት ነው። እኔ ሁለት አፍ የተናገርኩት ትናንት አዝኛለሁ። ትናንት በሆነችው ነገር አብሬያት አልቅሻለሁ። ስታለቅስ አብሬያት አልቅሻለሁኝ። ዛሬ ላይ ደግሞ ስሰማ ይሄንን ጉድ ስሰማ ይሄን ያህል ንብረት ይሄን ጉድ ንብረት ይዟ እንደዚህ መሆኑ አጃኢብ ነው። የምር አጃኢብ ነው። ጤናዬን ይስጠኝ ብለሽ ለምኝ። ያለውን ነገር በልተሽ ሙቺ እንዴ። ነገ ጧት ጥለሽ እርግፍ አድርገሽ ልትሄጂ፣ ለማንም ጥለሽ ልትሄጂ ለምንድን ነው የምታስቀምጪው እንዴ? ባለሽበት ቦታ ላይ ፏ ብለሽ ያለሽን ገንዘብ ተመስገን ብለሽ ፈጣሪን አመስግነሽ ነው መብላት ያለብሽ። ማንኛውም ሰው ቢሆን ማለት ነው ባለው ነገር ላይ ተመስገን ጌታዬ ብሎ ነው ማመስገን ያለበት። እንኳን አይደለም አንቺ ይሄን ያህል ንብረት እያላት ማለት ነው። እንኳን እሱ አይደለም ይሄን ያህል ንብረት እያላት ምንም የሌላቸው ራሱ ያላቸውን ነገር ተወስዶባቸው አመስግነው ነው ባላቸው እየተጽናኑ ነው የሚኖሩት አይደል እንዴ? የዚች ደግሞ አገር ቦረና ተሳቀ፣ አገር ቦረና ተገራረመ ትላላችሁ። አገር ምድር ፈጣሪ ሆይ ትዕግስቱን ስጠኝ። ማስመሰሏ ድብራማዋ ደግሞ ስትችልበት ወይ ስትችልበት፣ ወይኔ ወይኔ ወይኔ፣ ትዕግስቱን ይስጣችሁ ተከታዮች፣ ትዕግስቱን ይስጣችሁ። የምር ስታዝኑ ስታለቅሱ የነበራችሁ ሰዎች እግዚአብሔር ያስጥላችሁ። ለማንኛውም የዛሬው ቪዲዮ ይሄንን ይመስላል። ያው በጣም እንደው አጃኢብ ስላስባለኝ ስለገረመኝ ስለደነቀኝ ነው እንደው ይሄንን መልእክት እስኪ ላስተላልፍ፣ ምናልባት ለእሷም ሊደርሳት ይችላል ብዬ ወደ እናንተ ይዤ የመጣሁት። በተረፈ ደግሞ subscribe፣ like እያደረጋችሁ subscribe አድርጉኝ። እልቁንስ እኛን ገደፍ ገደፍደፍ አድርጉን፣ እኛን ማለት ነው። እኛ የሰው ቤት የሚገርፈን ድካም እንቅልፍ የሌለን ብደክመን የማናርፍ ብንታመም ተኝተን ህመማችን የማናስታምም ሰው ቤት የምንንገላታውን ለእኛ ጸሎት አድርጉልን፣ እኛን ገድፉን። እኛን ነው መገደፍ ያለባችሁ። የመዳም ቅመሞች አላችሁ፣ የመዳም ቅመሞች አላችሁ። ተው ገድፉን፣ ተው እንገዳደፍ። እኛው ራሳችን እንገዳደፍ። ለሀብታም አታሽቃብጡ። ለሀብታም ሀብታም ትንሽ ሲጎልበት ያ ትናንትና እንደዚህ ያደረጉኝ ናቸው ብሎ የሚያመሰግን አይደለም። አየችሁ፣ እንኳን አይደለም እናንተም ፈጣሪን ራሱ ከፈጣሪ ጋር ራሱ የሚጣላ ነው ማለት ነው። አቤት ቲጂ፣ አቤት ቲጂ፣ ተዋረር ተዋረርን፣ የምር ተዋረንና ይሄን ይመስላል ቪዲዮ ውላችኋለሁ ውዶችዬ። እንግዲህ ጥናቱን ይስጣችሁ። ቻሉት፣ ተከታዮቿ ቻሉት። እንግዲህ ሁለት አፍ የተናገርንም እንግዲህ ፈጣሪ ይቅር ይበለን። እኔ መቼም ለራሴ ፈጣሪ ይቅር በለኝ ብያለሁ። ትናንትና ሳለቅስ ሳዝን በዋልኩት ራሱ ማለት ነው። ወይ ማፈሪያ ማፈሪያ ነች። ማስመሰሏ ደግሞ ሰዎች እንደው የእውነት ያበደች ብዬ እኔ እንደው የእውነት አይምሮዋ ተቀወሰ፣ አይምሮዋ ተነካ፣ ይች ልጅ በሽተኛ ሆነች፣ እንደው ስንት አሳልፋ ዝቁም ነገር ደረጃ ላይ ደርሳ ዛሬ እንደገና እንደዚህ ባዶዋን ስትቀር ብዬ ከልብ ያዝን የነበረ ይቅር ይበለኝ ጌታዬ ሆይ፣ አንተ አትሳሳትም። ፈጣሪ በእውነቱ አይሳሳትም። እንዲያው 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 አይ ቲጂ እኛ ባንቺ አፈር አጀብ አጀብ አጀብ። እና ይህን ይመስላል የዛሬ ቪዲዮ። ቤተሰቦች subscribe አድርጉኝ። ሰሞኑን ቪዲዮ ለመስራት አልተመቸኝም። ዛሬ ራሱ እንደምንም አሸጋሽጌ ነው ቪዲዮ ልሰራ የገባሁት። አያስችለኝ ብሎ የወሬ ሱስ አው። እና ይህን ይመስላል ውዶቼ፣ ማሮቼ፣ ፍቅሮቼ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ።